አሊን ከልብ እናመሰግናለን። ከኛ context ጋር፣ ከኮዚ context ጋር በደንብ ይሄዳል ብዬ አስባለሁ። Social media ላይ አሁን አካባቢ እንደምናየው በብዛት የሚዜሙት ነገሮች ፈሳዶች ናቸው። በጣም ትልልቅ ሀሳቦችን የእውነት እያነሱ ኮዚ Coffee Talks ላይ ግን በጣም አይዜምላቸውም። ስለዚህ ሀቅ እንዲዜም በተቻለው አቅም ኮዚ Coffee Talks Show በደንብ ይታገላል፣ ይተጋል ማለት ነው። የወደፊት እድገቱንም አላህ ያድርሰን እና ተባብረን የሁላችንም ትብብር በጣም ወሳኝነት አለው። አሁን form ከሚደረጉት group ኦች ጋርም ተያይዞ ባሉት ከካሜራ በስተጀርባ ባሉት ስራዎችን በጣም ትልቅ ስራ ይጠበቅብናል ማለት ነው። በተለይ ደግሞ ground ላይ ሲወረድ ከ social media ባለፈ ground ላይ በጣም ትልቅ የሆነ support ኣችሁን ከእናንተ እንጠብቃለን። እስካሁን ድረስ ለነበራችሁም support በጣም አድርገን ከልብ እናመሰግናለን። ዛሬ ያው እነ ናዲያም ብዙ ያላስወራናቸው ዩቲዩብ ላይ ሁሌ ያወራሉ ብለን ነውና እዚህ የተሰባሰብነው ያው ለማውራት ነው። ቡና ከተባለ የቡና show ነው። Show ቡናችንን እየጠጣን በያለንበት group ኦችን እስከ ስምንት ስምንት ሰው ያክል ሆነን፣ በተለይ ሴቶች በርከት ብላችሁ ትታዩኛላችሁ። ስምንት ስምንት ሆነን group form አድርገን circle ነገር አድርገን እንቀመጥና ወንዶች ደግሞ ባላችሁበት አራት ናቸው መሰለኝ form አድርገን እንቀመጥና ማህበረሰብን ለማንቃት ይላል የደረሳችሁ የጥሪ ካርድም ይመስለኛል። ንቁ ማህበረሰብ ማለት በመሰረቱ ምን ማለት ነው? ምን አይነት ማንነትስ ይላበሳል? ማህበረሰብን ለማንቃት የሚካሄደውን መንገድ ለመጀመርስ እንከን የሆነብን ነገር ምንድን ነው? የመንቃት እድሉ አለን ብለን እናምናለን ወይ? ወይም ደግሞ እንደናንተ አይ already የነቃ ማህበረሰብ ነው ያለን ብላችሁ የምታምኑም ከሆነ ስለ ንቁ ማህበረሰብ ቡናችንን እየጠጣን በያለንበት ውይይት እናደርጋለን ማለት ነው። ሀሜት አይቻልም፣ ቡና መጠጣት ይቻላል። መልካም የውይይት ጊዜ፣ በያላችሁበት ቦታ መልካም ቆይታ። እናመሰግናለን።
አልሐምዱሊላህ፣ መጀመሪያ አድርገውና ጉንፋን ይዞኛል። ያው ለድምፄ crowded መሆን ይቅርታ ጠይቃለሁ። ወደ ውይይት እንኳን አደረሳችሁ ለአንደኛ ዓመታችሁ። ወደ ውይይታችን፣ የውይይታችን ርዕስ ንቁ ማህበረሰብ ማለት ምን ማለት ነው የሚለው የመጀመሪያው ጥያቄ ነበር። ንቁ ማህበረሰብ ማለት በእኛ group ደረጃ እንደተወያየ ነው ራሱን ማሸነፍ የሚችል ሰው እና ሁለተኛ ነገር ደግሞ ለአዳዲስ ነገሮች ቅርብ የሆነ ሰው፣ ማለት ራሱን አንድ ነገር ላይ settle አድርጎ መቀመጥ የማይወድ ሰው፣ ነገሮችን ትምህርት መውሰድ የሚችል፣ ቀን በቀን ከሚያጋጥመው ነገሮች ጋር ራሱን update እያደረገ የሚሄድ ሰው ማለት ነው። በሶስተኛ ደረጃ ደግሞ confidence ያለው፣ ሀሳቡን መግለጽ የሚችል ሰው፣ ሌሎች ማህበረሰቦችን ራሱንም ጠቅሞ ሌሎች ማህበረሰቦችንም ሊጠቅም የሚችል ሰው፣ አንባቢ መሆን የሚችል ሰው። አራዳ ማለት ምን ማለት ነው የሚለውን፣ አሁን የተሻለ ሰው ማለት ምን ማለት ነው ወይ ደግሞ ንቁ ማህበረሰብ ማለት ከጀርባው ያለውን ማህበረሰብና ከፊቱ ያለውን ማህበረሰብ በእኩል አይን አይቶ መራመድ የሚችል ሰው ማለት ነው። ምን አይነት ማንነት ይላበሳል? ምን አይነት ማንነት ይላበሳል? አሸናፊ መሆን የሚችል ሰው፣ አሸናፊ፣ ኃላፊነትን በአግባቡ መወጣት የሚችል ሰው፣ successful የሆነ፣ ሰዓቱን አክብሮ ባለው የስራ መስክ ላይ ሊሆን ይችላል። እንዲሁም ቤተሰብ መሪ ቢሆን ለራሱ፣ ሀገር መሪ ቢሆን በራሱ፣ በንቁ ማህበረሰብ የሆነ ሰው ነው ሊመራም የሚችለው፣ ቤተሰቡንም ራሱንም ሀገሩንም ማራመድ የሚችል ሰው ማለት ነው። መንገድ ስንጀምር ምን ሊያጋጥመን ይችላል ስንል ከቤተሰብ ነው የሚጀምረው። Challenge ኦች ከቤተሰብ ይጀምራሉ። ማህበረሰቡ፣ የስራ ቦታው፣ እንቅስቃሴዎቹ በራሳቸው የሆነ የራሳቸው የሆነ ችግሮች አሉ ማለት ነው። እነሱን አሸንፎ መሄድ የሚችል ሰው ቤተሰቡን፣ ማህበረሰቡን፣ ራሱን፣ culture ኡን፣ ባህሉም አንድ ተጽዕኖ አለው ማለት ነው። እነዚህን አሸንፎ መሄድ የሚችል ሰው ንቁ ማህበረሰብ ሊሆን ይችላል ማለት ነው። እድል አለን። ንቁ ማህበረሰብ ለመሆን እድሎች አሉ፣ ምቹ ናቸው። አሁን ቴክኖሎጂውም ተስፋፍቷል። ትምህርቶችን፣ የኦንላይን ትምህርቶችን መከታተል እንችላለን። ትምህርት ቤት ገብተን academical ትምህርቶችን መከታተል እንችላለን። ከዲናችን አንጻር ደግሞ ዲናችን ያስቀመጠልን በጣም ብዙ ኒዕማዎች አሉ። እነሱ ኒዕማዎች መጠቀም ያቃተን እኛ ነን። እና አንድ ሰው ጥፋት ሲጠፋ ወይም ሲያጠፋ አይተን ጥፋቱን እንዴት ነው አርሞ ማስተካከል፣ እሱን ከማግለል ይልቅ ጥፋቱ ወይም ደግሞ እነዚህ ጥፋቶች አስፈላጊ እንዳልሆኑ ነግረነው ወደ ራሳችን ማህበረሰብ እንዴት ልናመጣው እንችላለን እና ብዙ እድሎች አሉ። እነሱን እድሎች ማምጣትና ወደ ራሳችን መመለስ አለብን ብዬ አስባለሁ።
እሺ፣ በጣም እናመሰግናለን። ማህበረሰብን ለማንቃት ብዙ መፍትሄዎች አሉ። ተስፋ አለን፣ እድል አለን። ከቤተሰባችን ከራሳችን ጀምረን ሀገርን፣ ዓለምን መቀየር እንችላለን እያሉ ነው። የውይይት ሀሳብ ነው ያነሳ ነው። ብዙ መወያየት ይቻላል። ወጥታችሁ እንደ ኮዚ ይህንን ሀሳብ ሌላ ቦታ በየሄዳችሁበት ሁላ እንድታዳርሱልን በአክብሮት እንጠይቃለን። ወደ ቀጣይ group ኦች እንሄዳለን በፈቃድ።
እሺ፣ ቢስሚላህ። ለመጀመሪያው ጥያቄ የሰጠነው መልስ ንቁ ማህበረሰብ ማለት ምን ማለት ነው ለሚለው፣ እንደ ማህበረሰብ መብቱን በአግባቡ የሚጠቀም፣ ሌላ ደግሞ ለማህበረሰቡ ለቀሪው ማህበረሰብ wellbeing ደግሞ ኃላፊነቱን የሚወጣ ማህበረሰብ ነው ብለን እናስባለን። ይህ ንቁ ማህበረሰብ ብዙ ጊዜ ያለበትን state ለማሻሻል የሚተጋ ነው። ምን አይነት ማንነት ይላበሳል ስንል አንደኛ ባለው ቁሳዊና መንፈሳዊ ህይወት ላይ እና በእያንዳንዱ የህይወቱ step ላይ ሚዛናዊ የሆነ ማህበረሰብ ነው። ሌላ አካባቢ ላይ ስለሚደረጉ ሁኔታዎች፣ ነገሮች የሚያስተውል እና ለእነሱ ላስተዋላቸው ደግሞ ችግሮች የራሱን የሆነ አፋጣኝ ምላሽ የሚሰጥ አይነት ማንነት አለው። ንቁ ማህበረሰብ ለመገንባት መንገዱ ለመጀመር እንከን የሆነብን ነገር ምንድን ነው? አንደኛ ማህበረሰቡ በደንብ በእውቀት የታነጸ ነው ብለን አናስብም። እኛ በእውቀት ስንል ይሄ academically ምናምን ነገር ብቻ ሳይሆን as a whole general የሆነ environmental የሆነ knowledge የለውም። Environment ኡን በደንብ አይረዳም። ሲቀጥል ደግሞ የተለያዩ ማህበረሰቡ ላይ ያሉ norm ኦች እና ባህሎች አግደውታል። በተለይ ደግሞ የሆኑ የተወሰኑ የማህበረሰቡ ክፍሎች act እንዳያደርጉ፣ ለምሳሌ ሴቶችን የመሰለ act እንዳያደርጉና involve እንዳያደርጉ አግዷቸዋል ብለን እናስባለን። ይሄ ማህበረሰብ መንቃት አለበት፣ መንቃት ይችላል ወይ ብለን በጣም ተከራክረናል። ያው ብዙ አመት እንደሚፈጅበት ነውና እያሰብን የነበረው ያ ብዙ አመት የሚፈጅበት እንዴት በትንሽ ጊዜ ውስጥ መንቃት ይችላል ብለን እያሰብን ነበረ። ከነሱ ጋር የምንስማማው ያው step by step ነው እና የሚካሄደው መጀመሪያ ግለሰቦችን ከዛ በኋላ ቤተሰቦችን እያለን ማህበረሰቡ ማንቃት እንችላለን። ግን ግለሰቦች ስንል የትኛውን ግለሰብ ስንል በጣም ትኩረት መሰጠት ያለበት ብለን ያሰብነው ሴቶችና በተለይ ልጆችን ማንቃት ላይ ነው። ሴቶችና ልጆችን ማስተማር፣ እነሱን ብቁ ማድረግ አንደኛው ማህበረሰቡ ለመንቃት አንደኛው ሚናውን ይጫወታል። ሌላ ደግሞ እንዳልነው ቅድም norm ኦች ምናምን ብለናል እና አንዳንድ taboo የሆኑ ነገሮችን ተጋፍጠን በመውጣት ኮዚ ሲያደርገው እንደነበረው ደግሞ ያሉን ቴክኖሎጂ platform ኦችን ደግሞ እንደዚህ ለዚህ አይነት ግልጋሎቶች መጠቀም እንችላለን። ሌላ ብዙ ጊዜ active የሆነ ማህበረሰብን ለመፍጠር አድማጭ የሆነ መብቱ በጣም exercise የሚያደርግና ኃላፊነቱ እንዲወጣ አድማጭ የሆነ ማህበረሰብን መፍጠር ከቻልን at least ንቁ ማህበረሰብ የምንፈጥርበት ሂደት በጣም ፈጣን ይሆናል ብለን እናስባለን። ማህበረሰቡ ብዙ self aware እንዲሆንና at least የራሱን capability አውቆ በየራሱ ግለሰቦች ናቸው ማህበረሰብ የሚፈጥረው ካለን ዘንዳ እያንዳንዱ ግለሰብ የየራሱ ሚና መወጣት ከቻለ ማህበረሰቡም የራሱ ሚና act ማድረግ ይችላል ብለን እናስባለን።
እሺ፣ ያስሚናን ከልብ እናመሰግናለን። ማህበረሰብን ለማንቃት መብትን exercise ማድረግ፣ ስኬታማ መሆን፣ step ኦችን መጠበቅ፣ ሴቶችን ህጻናትን ማንቃትና ሌሎችም ሰፋፊ taboo ዎችንም break አድርጎ መውጣት፣ እንደ ኮዚ ያሉ show ዎችን መጠቀም የሚሉ መፍትሄዎችን ጠቁማናለች። ወደ ቀጣይ ፈቃደኛ group እንቀጥላለን ማለት ነው። አሁን እኔ ሳት
ሚላ ንቁ ማህበረሰብ ማለት በመሰረቱ ምን ማለት ነው ለሚለው፣ ያው ማህበረሰብ ማለት የግለሰቦች ስብስብ ነው ብለን ነው የምናምነው እና የንቁ ግለሰቦች ስብስብ ነው ንቁ ማህበረሰብ የሚያስብለው።
ንቁ ግለሰብ ደግሞ ማለት ምን ማለት ነው? ማንነቱን የሚያውቅ ግለሰብ፣ እኔ ማን ነኝ ብሎ ወደ ራሱ መመልከት የሚችል ሰው ንቁ ግለሰብ ነው ማለት ነው። ስለዚህ የእነዚህ ሰዎች ስብስብ አንድ ማህበረሰብ ይፈጥራል። ንቁም ሆነ አልሆነ በእርግጥ የሰዎች ስብስብ ማህበረሰብ ነው። ግን ደግሞ አስተሳሰባቸው ላይ የሚሰሩ ሰዎች፣ ኃላፊነታቸው የሚወጡ ሰዎች አጠቃላይ ንቁ ናቸው፣ አራዳ ናቸው ብለን መውሰድ እንችላለን። ሌላው ኃላፊነት አለብኝ ብሎ የሚያስብ dormant ያልሆነ ማህበረሰብ በየትኛውም ጉዳይ ላይ ሊሆን ይችላል። ይሄ ኃላፊነት የኔ ነው፣ እንደ ወጣት፣ እንደ ሴት፣ በአንድ እምነት ውስጥ እንዳለ ሰው፣ እንደ ማህበረሰብ ደግሞ አጠቃላይ የሆነ ጽንፍ ሳንይዝ ወይም ደግሞ የሆነ ማህበረሰብ ውስጥ የሆነ group ውስጥ ራሳችንን ሳናካትት የምንመለከት ከሆነ ኃላፊነታችንን እንወጣለን፣ ለየትኛውም ቡድን ወይም ለየትኛውም አካል ሳናዳላ ማለት ነው። ስለዚህ ከሁሉ ነገር ራሱን ነፃ አድርጎ የሚያስብ ሰው ንቁ ነው ማለት፣ ከሁሉም ነገር ነፃ። ለምሳሌ እንደ ሙስሊም ብናስበው ብዙ ጊዜ biased እንሆናለን ወደ ራሳችን ሰዎች መመልከት፣ ጥሩ ነገርን ለራሳችን ብቻ መፈለግ፣ ሌሎች group ውስጥ ያሉ ሰዎች የኛ አካል እንዳልሆኑ እና ደግሞ ከነሱ ጥሩ positive ነገር አናገኝም ብለንም የምናስብባቸው ጊዜዎች አሉና ወደ አንድ group ብቻ ሳናተኩር ወደ ሁሉም ወደ ማህበረሰቡ ገብተን የምናስብ ከሆነ፣ ይሄ ነገር ይመለከተኛል፣ community ው ላይ ያለው ነገር እኔን ያሳስበኛል ብለን የምናስብ ከሆነ ንቁ ማህበረሰብ ነን ማለት ነው። እና እንደ ወጣትም እንደ ሴትም እንደ ቤተሰብ ኃላፊም ሊሆን ይችላል፣ ባለንበት ነገር ግለሰብ ነኝ ብዬ ሳስብ እኔ ምንድን ነው የሚመለከተኝ፣ እዚህ ማህበረሰብ ላይ ምንድን ነው ሚናዬ ብለን የምናስብ ከሆነ፣ ምን አይነት ማንነትን መላበስ አለበት አንድ ንቁ ማህበረሰብ ስንል አቅሉን የሚጠቀም ማህበረሰብ መሆን አለበት። የሰው ልጅ ከስሜት ይልቅ አቅሉን ሲጠቀም የተሻለ ነገር ማምጣት ይችላል። ስሜት ብዙ ጊዜ ወደ ጥሩ ነው መጠቀም ያለበት ቦታዎች አሉ፣ ግን ጭንቅላታችንን ስንጠቀም more effective ይሆናል ስሜታችንን ከምንጠቀመው ይልቅ። ስሜት ጊዜያዊ ነው። የሆነን ነገር ለማድረግ፣ አንድን ለውጥ ለማምጣት በቃ በዛ ሰዓት ላይ ነሻጣ ይኖረናል ምናምን፣ ለተወሰነች ደቂቃ or ሰዓት ብቻ የሚያልፍ ነገር ነው። ግን ጭንቅላታችንን ስንጠቀም ግን long term የሆነ progressive የሆነ ነገር መፍጠር እንችላለን። እና አንድ የመጀመሪያው አቅልን መጠቀም ነው ብለን ነው በ group ኣችን ላይ ያነሳነው ሀሳብ። ሌላው ደግሞ ከ quantity ይልቅ quality ላይ ማተኮር። አንድን ስራ ስንሰራ ትንሽዬ ስራ በቃ ጥርት ያለች ስራ መስራት ይሻላል እንጂ ብዙ ስራ፣ አሁን ቅድም ስንነጋገርበት የነበረው አንድ ጉዳይ ነበረና አንዳንድ ሰዎች ፖለቲካውም ላይ መሳተፍ፣ የሃይማኖት ቦታዎችም ላይ መሳተፍ፣ በ academic በኩልም በሁሉም ቦታ የሆነ ተሳትፍ ያለው ለማለት ያክል ያው ተሳትፎን ማብዛት ነው። ይሄ quantity ነው እንጂ quality ላይ ብዙም ላንሰራ እንችላለን። ግን አንድን ስራ በቃ እኔ አጠገቤ ያለች እህቴ የሆነ መጥፎ ቦታ ላይ ነው ያለችው፣ መጥፎ አህዋል ላይ ነው ያለችው ብዬ እሷን ለመቀየር ምሰራ ከሆነ፣ አንድ ሰው ላይ ትኩረት አድርጌ ብሰራ እሷን ከሆነ ካለችበት ችግር፣ ቅድም እንደተወራው depression ሊሆን ይችላል፣ ሱስ ሊሆን ይችላል፣ ከሃይማኖት ቦታዎች መራቅ ሊሆን ይችላል። ብቻ ችግር ብለን እንደ ማህበረሰብ የምናስብባቸው ነገሮች ላይ አንድ እህቴ ላይ ብሰራ አንድን ሰው ለወጥኩ ማለት ያው community ውን ለወጥኩ ማለት ነው። በእኔ በኩል ያለውን ኃላፊነት at least ተወጥቻለሁ ማለት ነው። እና ከብዛት ይልቅ ጥራት ላይ ብንሰራ የተሻለ ነው። እና ያው ከብዛት ይልቅ quality ላይ የሚሰራ ሰው ያንን ንቁ የሚለውን ማንነት ተላብሷል ብለን እናስባለን። ሌላው ኃላፊነቱን የሚወጣ ሰው ቅድም በደንብ አንስቼዋለሁ። መንገዱን ለመጀመር እንከን የሆነብን ነገር ምንድን ነው በሚለው አንድ ትልቁ ነገር ሌሎችም እህቶች አንስታችሁታል፣ ባህል ይመስለኛል። ባህል በጣም ብዙ ጊዜ ከጥሩ ነገር ጥሩ ነገሮች አሉ። በተለይ በእኛ ማህበረሰብ አብዛኛው ባህላችን ያን ያህል encouraging ባይሆንም ግን መጥፎ ነገርን አያበረታታም። ለጥሩ ነገር ማነሳሳቱ እንዳለ ሆኖ፣ እኛም አተገባበራችን ላይ ችግር እንዳለ ሆኖ ባህሉ ግን መጥፎ ነገርን አያበረታታም። Still ግን ጥሩ ነገርን degrade የማድረግ ነገርም ደግሞ አለ። አንዳንድ ጊዜ ለምሳሌ ሴት ልጅ ወደፊት ለፊት እንዳትወጣ፣ የሆነ stereotype አለ በሴትም በሃይማኖትም ደረጃ። አሁን ለምሳሌ ሌላውን exclude ማድረግ ፈልጌ ሳይሆን በተለይ ሙስሊም ሴት ስትሆን ወደፊት ለፊት ወጥቶ ማህበረሰቡን ቀይራለሁ፣ እኔም ኃላፊነት አለብኝ ብላ ወደፊት ስትወጣ ብዙም አበረታች አይደለም ያለን ባህልና ቤተሰቧ ላይ ብቻ ትስራ አይነት ነገር አለ። ትክክል ነው። ቤተሰብም ላይ መሰራቱ ለማህበረሰብ ለውጥ ያመጣል። ግን ደግሞ ወደፊትም ወጥታ የተሻለ እውቀት ሊኖራት ይችላል ከሌላው ሰው እና ያንን እውቀቷን ማፍሰስ ያለባት ቦታ ላይ አለማውጣቷ፣ ያንን encourage አለማድረጉ ባህሉ ላይ ትንሽ ችግር አለ እና ራሱ ማህበረሰቡም ራሱ ያው ከባህሉ ጋርም ብቻ ሳይሆን ግለሰቦችም ቤተሰቦችም የሚያደርጉት ነገር ክፍተት ያመጣል። የአስተሳሰብ ክፍተትም እንደዚሁ በእድሜም በተለያየም ምክንያት የአስተሳሰብ ክፍተት አለ። እነዚህ እንከኖች ናቸው ብለን አስበናል። እንግዲህ ያስቀመጥነው ላይ ሌላው የመንቃት እድሉ አለን ብለን እናስባለን። ከሆነ እንዴት? አዎ፣ መጀመሪያ ራስን ማወቅ ነው። ማህበረሰብ ላይ ለመስራት ራሴን ካወቅኩኝ personal development ስልጠናዎች አሉ። እውቀትንም ደግሞ መፈለግ ራስን ከማወቅ ብቻ አንጻር ሳይሆን ዲናዊ እውቀቶችንም ይሁን ማህበረሰብ ላይ የምንሰራባቸውን ተጨባጭ ሁኔታዎችንም ማወቅ ለመንቃት እድሉ በደንብ አለን። አሁን ላይ ሰፊ እድል አለን ብለን እናስባለን። ይህን ይመስላል።
እሺ፣ ረምሉን ከልብ እናመሰግናለን። ከችግሩ እስከ መፍትሄዎቹ ድረስ ሰፋ አድርጋ በደንብ አብራርታልናለች።
ቢስሚላህ፣ የተነሳው ሀሳብ ትንሽ ጀነራል ነገር ነው አይደል? ጠቅለል ያለ ነው። ትንሽ እንትን ፈታ ብሎ specific ሆኖ ብናወራበት የበለጠ ለ discussion ይመች የነበረ ይመስለኛል። ዞሮ ዞሮ ግን ንቁ ማህበረሰብ ማለት ምን ማለት ነው ወደሚለው ነገር ስንመጣ፣ ያው ማህበረሰብ በብዙ መልኩ ልንከፍለው እንችላለን። እንደ ማህበረሰብ active አሁን የምናወራው የማህበረሰብ አይነት ነው። Active የምንለው የማህበረሰብ አይነት አለ። Passive ወይም ደግሞ ተኝቷል ብለው እዚህ ላይ discuss እየተደረገ ያለው አይነት ማህበረሰብ አለ። ከ active ም አልፎ proactive ብለን የምናስበው አይነት ቀደም ብሎ ነገሮችን reactive ሳይሆን ነገሮችን ቀድሞ በ plan strategy አውጥቶ መጓዝ የሚችል አይነት ማህበረሰብ አለ። ከ proactive ም ደግሞ አልፎ ለምሳሌ western ኑን ብንወስደው ከነዚህ state ኦች አልፎ predictive society ም ተፈጥሯል አይደል? ለዛሬ 50 ዓመት ለ100 ዓመት ፕላን ማድረግ መዘጋጀት የሚችል አይነት ማህበረሰብም ተፈጥሯል። ወደኛ ስንመጣ እንደ ኢትዮጵያዊ ከዛ ደግሞ እንደ ኢትዮጵያዊ ሙስሊም የቱ ጋር ያለ ነው ሲባል ሁሉም ያለን ይመስለኛል። Proactive እና predictive ን I doubt። ከዛ ውጭ ግን active ም አለ passive ም አለ። በደንብ ደግሞ reactive የሚባለው society ደግሞ በደንብ ተፈጥሯል። ብዙ ነገራችን ከተፈጠረ በኋላ ነው አይደል? ነገሮች ከተፈጠሩ በኋላ react የሚያደርግ አይነት society እንደ ሙስሊሙ ደግሞ በደንብ ተፈጥሯል። እሱ አለን። የለም active የለም ብለን ማለት አንችልም። ይሄ ስብስብ በራሱ አንድ የ active society ማሳያ ነው። ስለዚህ ሁሉም አልተኛም፣ የተኛ ግን ይኖራል አይጠፋም። እሱንም ለማንቃት አንደኛው እንትን መንገድ ይመስለኛል ኮዚ ኮፊ። ይህን ካልን በኋላ ግን ወዴት ነው የምንሄደው? ማህበረሰብ ካለ ሁልጊዜም መሪ አለ፣ ተመሪ አለን አይደል? እንትን ፈጥረናል ወይ? ጠንካራ መሪ ፈጥረናል ወይ? ጠንካራ ደግሞ ተመሪ ተፈጥሯል ወይ ብለን ማየት አለብን። ጠንካራ መሪ ሲኖር ጠንካራ ተመሪ ይኖራል። At the same time ሆኖ ሁለቱም ሲኖሩ ደግሞ ጠንካራ ማህበረሰብ ይኖረናል። Then ምን አይነት ጠንከር ያለና ወደፊት proactive መሆን predictive መሆን የሚችል አይነት ማህበረሰብን society ን መፍጠር እንችላለን። እንዳልኩት ርዕሳችን በጣም ጀነራል ነውና የምናወራው ስለ ማህበረሰብ ነው። ስለ ሙስሊሙ ማህበረሰብ ወይ ስለ ኢትዮጵያዊው ማህበረሰብ ወይም ህዝብ አይደለም እያወራን ያለ ነው። ስለዚህ ጀነራል ነገር ነው የማወራው ማለት ነው። እንዴት ነው ይሄንን ማህበረሰብ ምንድን ነው የተኛ ካለ እንዴት ማንቃት እንችላለን? የማንቃት እድሉ ሳለ ነው የሚል ደግሞ ሌላ ጥያቄ አለ። የማንቃት እድሉ አለን።
የመጨረሻው ሰዓት ቅያማ እንኳን ደርሷል ብትባሉ በእጃችሁ ያለችውን የቴምር ዛፍ ትከሉ የተባለበት ዲን ውስጥ ያለን ሰዎች ነን፣ ሃይማኖት ውስጥ ያለን ሰዎች ነን። እና ማለት እስከ ዕለተ ሞታችን ድረስ ይሄ እድል አለን። የማንቃት እድሉም የመንቃት እድሉም አለን። አውቆ የተኛ ቢቀሰቅሱት አይሰማም ካልሆነብን በስተቀር በደንብ እድሉ አለን፣ ጊዜውም አለን። ግን ምን ማድረግ እንዳለብን ግን እንደ ማህበረሰብ ፕላን አድርገን ነው ወይ የምንንቀሳቀሰው? አንድ ማህበረሰብ ጠንካራ ማህበረሰብ እንዲባል በመጀመሪያ የተፈጠረበትን ዓላማ ማወቅ እንዳለበት አስባለሁ። Then የተፈጠረበትን ዓላማ ከመነሻው እስከ መዳረሻው ምንድነው ከኔ expect የሚደረገው እንደ ግለሰብ አይደል? ማህበረሰብ እኮ መጨረሻው ማለት like የግለሰቦች ስብስብ ነው አይደል? ግለሰብ፣ ቤተሰብ፣ ማህበረሰብ፣ ሀገር፣ ህዝብ እያለ ይቀጥላል። ስለዚህ እንደ ማህበረሰብ መነሻችን የት ነው? ስንነሳ መዳረሻችንን እናውቃለን ወይ? ይሄ visionary የምንለው society አለ ወይ? እሱን መፍጠር እንዴት ይቻላል የሚለው ላይ በደንብ መስራት አለብን። ከዛ በመቀጠል how ለዚህ ማህበረሰብ ያቀድኩት መዳረሻ አለኝ፣ እንዴት ነው እዛ መድረስ የምችለው? ስትራቴጂ ነድፈናል ወይ? ያንን ስትራቴጂ የምናስፈጽምበትን መንገድ how የሚለውን ጥያቄ ደግሞ በደንብ አድርገን መልሰናል ወይ የሚለው ነገር በጣም አስፈላጊ ነው። ስለዚህ አሁን ጠቅላላ አድርገውና እንዴት ይሄንን የማህበረሰብ ችግርን የሚሆን ማህበረሰቡንም ማንቃት በሉት whatever you say እንዴት እናሳካው የሚለው ጋር ስንመጣ በመጀመሪያ ደረጃ ምን ያስፈልገናል? ይሄ visionary ወይም transformational የሚባሉ leader ኦች ማህበረሰባችን ውስጥ የሚፈጠሩበትን መንገድ ማመቻቸት አለብን። ያንን ለማድረግ ደግሞ አሰላሳዮች ያስፈልጉናል። በደንብ እንደ ማህበረሰብ የሚያሰላስሉ፣ እኛን መንገድ የሚያመላክቱን ሰዎች ያስፈልጋሉ። ያ ሰው ማን ነው ለሚለው ጥያቄ ማናችንም እዚህ ውስጥ ናዲያ ልትሆን ትችላለች፣ ኢንቲሳር ልትሆን ትችላለች። ራሱን ያበቃ ሰው ማለት ነው አይደል? እንደ ግለሰብ ራሱን ያበቃ ሰው በደንብ ያስፈልገናል። ከዛ ያ ደግሞ ለማህበረሰብ አሰላሳይ ሆኖ መቅረብ የሚችልና vision ያለው፣ vision ኑን ደግሞ vision ብቻውን ምንም አይሰራም፣ share አድርጎ ለሌላው በደንብ አጋብቶ ሌላው ላይ መቀጠል የሚችል፣ እንደ እንትን ደግሞ እንደ ተቋም ደግሞ research ተቋሞች ያስፈልጉናል። ቅድም እነ ናዲያም እያሉት ነበር፣ ስራ ስንጀምር ከ research መጀመር አለብን። ምንድን ነው ያለብን ችግር የሚለውን በጥናት እንትን ብለን ተንተርሰን መስራት የምንችል ከሆነ then የምንፈልገውን ማህበረሰብ prioritize አድርገን ችግሮቻችን ላይ መሄድ ስለምንችል ማንቃት የሚለውንም ስራ በዛ መልኩ መስራት የሚቻል ይመስለኛል። ከምንም በላይ ግን ይሄ ስትራቴጂዎች መንገዱን how የሚለው ላይ በደንብ አድርገን መጠንከር አለብን። ግለሰቦችን ደግሞ በደንብ አሰላሳይ ምንድን ነው ግለሰቦችን መፍጠርም ላይ በደንብ መታተር ይኖርብናል ይመስለኛል። ያው ጀነራል ነው፣ ብዙ ነገር አላወራሁም።
ቅድም እህቴ እንዳለችው ንቁ ማህበረሰብ አንደኛ ማህበረሰብ የግለሰቦች ስብስብ ነው፣ የግለሰቦች ጥርቅም ነው ማህበረሰብን የሚፈጥረው። ስለዚህ የንቁ ግለሰቦች ስብስብ ንቁ ማህበረሰብን ይፈጥራል እና እነዛ ንቁ ግለሰቦች ደግሞ ለእውነት ተገዢ የሆኑ ግለሰቦች ይመስለኛል። ለእውነት ተገዢ ማለት ምን ለማለት ፈልጌ ነው? የሚከተለው እያንዳንዱ የህይወት እንቅስቃሴበት መርህ ያለው ማህበረሰብ መርሁ እውነት ሊሆን ይችላል፣ ልክ ሊሆን ይችላል፣ ላይሆንም ይችላል። ነገር ግን መርሁ ተገዢ ከሆነ እያንዳንዱን እንቅስቃሴውን አንድ ነገር ሲያደርግም ይሁን ሲተው፣ ሲወድም ሲጠላም ከሆነ መርህ ላይ ተነስቶ ከሆነ፣ አንድ ያስቀመጠው principle ካለና ከዛ ላይ ተነስቶ ህይወቱን የሚመራ ከሆነ የነቃ ይመስለኛል። ነገር ግን መርሁ ልክ ላይሆን ይችላል፣ ሊሆንም ይችላል። ስለዚህ even መርሁን ራሱ እየተከተልኩት ያለው መርህ ልክ ነው ወይስ አይደለም የሚለውን ይመዝናል ማለት ነው። በዚህ ጉዞ የሚቀጥል ከሆነ ለእውነት ተገዥነቱ አንዴ አንዴ የሚሆን ነገር ብቻ ሳይሆን በህይወት እንቅስቃሴው ላይ ሁሌም አዳዲስ የሚመጡ ነገሮችን በእውነት ሚዛን ላይ እያስቀመጠ ልክ ነው አይደለም የሚለውን እየመዘነ አንድ መርሁንም እስኪቀይር ድረስ የሚያደርሰው ሚዛናዊነት ላይ ካለ የነቃ ማህበረሰብ ነው ማለት የሚያስችል ይመስለኛል። ለምሳሌ ያክል በረሱል ሰለላሁ ዐለይሂ ወሰለም ከወህይ በፊት የነበራቸውን ማንነት ስናይ እነ ዑመር ረዲየላሁ አንሁ ከመስለማቸው በፊት የነበራቸው ማንነት even ሙሽሪክ ሆነው ራሱ ለዲናቸው በጣም ተገዢ ነበሩ። ማለት sincerely አምነውት ነበረ። የህይወት መርሃቸውን የሚኖሩበትን መርህ አምነውበት የምር ልክ ነው እውነት ነው ብለው ነበረ እየኖሩ የነበሩት። ለእኔ ዑመር ከቸውን በፊት ከሰለሙ በኋላ ንቁ ናቸው ብዬ አስባለሁ። ምክንያቱም ብሎ ያመኑትን ነገር እየተከተሉ ነበር። እውነት ደግሞ ሲመጣ የነበሩበት ነገር ልክ እንዳልነበረ ሲገባቸው ደግሞ ለዛ ተገዢ ሆነዋል። እና መንቃት ማለት እንደዚህ ይመስለኛል። ቀጣዩ ጥያቄ ምንድን ነው? ተስፋ የመንቃት ተስፋ አለን የሚለው ያው እንትን ይፈልጋል። አንደኛ መንቃት ነው የሚለውንም ሁላችንም መስማማት ይፈልጋል። አንድ የሆነ ለዛ ነው ቀደም research የሚል ሀሳብ አንስታ ነበርና መስማማት ይፈልጋል። መንቃት ምንድን ነው? ባይነቃስ ምን ይመጣል የሚል ነገር አለና ይሄንንም ግዴታ ከሆነ ማለት ምን ማለት ነው የሚለውን ከዛ ደግሞ ያለነው እኛ ያለነው ይፈልጋል። ከዛ በኋላ የሚመጣ ነገር ይመስለኛል። ግን እንዳለችው ሩቅ ይመስለኛል። ምክንያቱም ራሳችንን ነው ማየት ያለብን። ምንም ለንቃት ተጋላጭ ያልሆነ ማህበረሰብ ውስጥ ያለን የነቁ ሰዎች የሚላገጥባቸው አይነት እንደዚህ አይነት ማህበረሰብ ያለ ነውና መንቃት ምን ማለት እንደሆነ መጀመሪያ እኛ ነቅተን ማሳየት አለብን ብዬ አስባለሁ። የመንቃትን ትሩፋት፣ መንቃት ምን አይነት ጥቅሞች እንዳሉት፣ መንቃት ማለት ምን ኖረ ነው አለብን። ከዛ ነው ሰዎች ወደዛ ሊመጡ የሚችሉት ብዬ አስባለሁና ይሄ ነው።
ያው እንዲህ አይነት ቤት ውስጥ ለመጀመሪያ ጊዜ የተሳተፍኩት ጥሩ ነው። በመጀመሪያ ደረጃ ኮዚዎች አላህ ከዚህ የተሻለ ነገር እንዲያሳያቸው ሁላችንም ዱዓ እናድርግ። ማለት I wish እንደዚህ አይነት እንትኖች ቢበዙ፣ ይሄ ምንድነው honest talk ምናምን የሚሉ እንትኖች ታውቃላችሁ ብዬ አስባለሁ። ሴቶች ስለሆናችሁ ታውቋቸዋላችሁ ብዬ አስባለሁ። እና I think society ማለት ብዙ አይነት ማህበረሰቦች ወይ ደግሞ የተለያየ ማንነት ያላቸው multi identity ያላቸው ለሆነ ዓላማ ሲሰበሰቡ ይመስለኛል። Community ደግሞ እንደዛ ነው። Common ማንነት ያላቸው ለራሳቸው ለሆነ ግብ ሲቆሙ ይመስለኛል። ስለዚህ እኛ society ወይ ደግሞ ማህበረሰብን የሚያስፈልገን ማህበረሰባችን ውስጥ በእኔ እምነት የሰሃባ ታሪክ የኢስላም ታሪክም ስመለከት አሁን ያለው ማህበረሰብ የሰሃባ ቅጂ ነው። ሰሃባ ነበረ፣ የሰሃባ ቅጂ ነው አሁን ያለው። ማለት እኛ ውስጥ ያለው የማህበረሰብ አይነት፣ የማህበረሰብ sect፣ የማህበረሰብ አይነት ሰዎች፣ የሰው አይነቶች አሉ ሰሃቦች ውስጥ ብዬ አምናለሁ፣ አስባለሁ፣ እንደ ንባብ ያክል ማለት ነው። ስለዚህ የሆነን ማህበረሰብ ለማምጣት ይሁን ስለ ማህበረሰቡ ችግሮች መፍትሄ የሚሆን ችግሮቹን መተንተን እንትን ከማለታችን በፊት የሆነ ናሙና ማህበረሰብ ያስፈልጋል ብዬ አስባለሁ። የሆነ sample society የመስራት አይነት ልፋት ማድረግ ያለብን ይመስለኛል። እዚህ ውስጥ ያለነው ሰዎች በአንድም ይሁን በሁለት የሆነ የዳዕዋ መስመር ውስጥ አለን ብዬ አስባለሁ እና የመስራት የ dedication የ commitment እንጂ መስመሩን እናውቃለን። ግለሰብ፣ ማህበረሰብ፣ ከዛ ሀገር እያለ እንደሚሄድ እናውቀዋለን እና ማለት step ኦችን እናውቃቸዋለን እና ለዛ የመስራት dedication፣ commitment ምናምን ላቸው ትጋት ምናምን የሚቀረን ብዬ አስባለሁ እና ሁላችንም ጋር ማለት ነው። ያ ሲባል ግን አንድ አይነት መሆን ደግሞ አንችልም። እዚህ ውስጥ ያለው ሰው በሙሉ አስተሳሰቡም፣ ቁመቱም፣ መልኩም፣ ቀለሙም ምናምን ይለያያል። ስለዚህ ይሄንን ልዩነት manage ማድረግ የምንችልበት አስተሳሰብም ያስፈልገናል ብዬ አስባለሁ። ከዛ ሲዘል ግን የትም መሄድ ያለብን አይመስለኝም። አሁን የ society ወይ ደግሞ የ community formation theory ፍለጋ ወደ West ኡ ወደ ምናምኑ ከሄድን እንወድቃለን ብዬ አስባለሁ። ምክንያቱም ነቢያችንም ሰለላሁ ዐለይሂ ወሰለም ስንመለከት ዓለይሂ ሰላም፣ ሌሎችም ደግሞ የተሐድሶ መሪዎችን ስንመለከት ያስቀመጧቸውም ይሁን የተገበሯቸውን መንገዶች በደንብ ስናጤናቸው ዞረን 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 ወደዛው ነው የምንመጣው። ለምሳሌ የመካውን step እና የመዲናውን ብንመለከት ቅጣት በጣም ብዙ አይነት multi community, multi society ነበረ guide ሲያደርጉ የነበረው። እና የሰሯትም ደግሞ የሆነች ትንሽዬ ማህበረሰብ ነው፣ sample ነው የሰሩት። ረሱላላህ ሰለላሁ ዐለይሂ ወሰለም ያ ሐጀተል ወዳዕ ላይ የቆሙትን ሰዎች በሙሉ አልሰሯቸውም። ለው እነሱ ጋር አለፉም፣ ጊዜ ምናምን አልፈጁም። ጊዜ የፈጁት ወይ 40 ወይ 50 maximum 100 ቢሆኑ ናቸው። 100 ሰዎች፣ 100 ሰው ሰርተው ያው እስከዛ ድረስ እየመጣ ነው ማለት። ስለዚህ እንደኔ ማሰብ ነው እንደዛ ነው። Like ካሊድ ብን ወሊድ አለ፣ ምሳሌዎች መውሰድ እንችላለን። እና ማህበረሰባችን ውስጥ ወይ ደግሞ society ያችን ውስጥ እንዲህ አይነት የ sample society የመስራት፣ like አሁን ሚዲያ ላይ የሴቶችን ችግር፣ እኔ አሁን የሴቶች ችግር ቢወራ ደስ የሚለኝ በሴቶች ነው። እዚህ ሀገር ውስጥ ወንድ ስለ ሴት ችግር ብዙ አያውቅም፣ ማውራትም የለበትም ብዬ ነው የማስበው። Pain feel የሚያደርጉ ሴቶች ናቸው። ፈትዋ መስጠት ያለባቸው ሴቶቹ ናቸው። ለሴቶች ይሄ ምን ያደርግለታል? አሁን አንድ ሰው መጥቶ እዚህ ቴሌቪዥን ላይ የሴት ማለት የሴትኛ ፈትዋ ሲያወራ እንትን ይላል። አሁን ሴቶቹ ደግሞ በደንብ ስለሚያውቁት ማለት ነው። ስለዚህ that much ብናስብ እንደ ሴት ማህበረሰብ ማለት ነውና ሴቶች ያው ማህበረሰብ ውስጥ ስለ ሴት ማውራት ብዙ፣ ሴቶችን empower ማድረግ ምናምን ወሬዎች ብዙ የሚያምረው በሴት ነው። እናንተ already empowered ናችሁ ኢንሻአላህ። እናንተ ብታወሩ train ብታደርጉ አሪፍ ነው። Guest ም እየጨማመሩ ምናምን ያደርጉ ቢያሳምሩት ከ experience ም ጋር ቢያደርጉት ማለት ነው። ሳያቸው እነ ናዲያ ምናምን ያው እንትን አላቸው፣ ህልም አላቸው፣ አስምረዋል፣ እየሄዱ ነው። ኢንሻአላህ ህልማቸውን አላህ ያሳካላቸዋል፣ ይሳካል ቢኢዝኒላህ አልከሪም። እና ኢንሻአላህ ለሙስሊም ሴቶች ሀገሪቱ ውስጥ ያሉትን ነው። እሺ፣ not አዲስ አበባ ብቻ አይደለም። ኢትዮጵያ ሙስሊም ሲባል አብዛኞቻችን የምናስበው በቃሊቲና፣ ብዙ ጊዜ እለዋለሁ፣ በቃሊቲና በሰበታ መሀል ነው ኢትዮጵያ ሙስሊም። ከታቻለ የኢትዮጵያ ሙስሊም ሜጤ አለ፣ የኢትዮጵያ ሙስሊም ጋምቤላ አለ፣ ሶማሌ አለ፣ ሀርጌሳ አለ፣ ወሎ አለ፣ ትግራይ አለ፣ ኦሮሚያ ጫፍ ቦረና አለ፣ ጋምቦ አለ፣ እዛ ምንድን ነው ሞያሌ አለ። እዚህ ሁሉ inclusive መሆን አለበት የኢትዮጵያ ሙስሊም ሲባልና ለኢትዮጵያ ሙስሊም ሴቶች እዚህ ውስጥ ያለነው እህቶች ከነዚህ society ዎች የወጣን ሰዎች ነን እና ብንሄድ ወደዛ ማለት በአካል ሳይሆን በ research፣ በስልክ፣ በምናምን pain ኦችን ብንሰማ ማለት ነው። እኔ የነ ያስሚን ሙጃሂድ ምናምን trip ኦች ደስ ይሉኛል። ወደ ኳላላምፖር እንዲህ ነው ማሌዥያ፣ ኢንዶኔዥያ ምናምን ይሄዳሉ ሴቶችን empower ለማድረግ። ቀድሞ የሚሰበስቧቸው information ኦች ምናምን ምናምን አሉ በስልክም በጽሁፍም በምንም። እና እናንተም ኦሮሚያ ውስጥ ያሉ ሙስሊም ሴቶች፣ ዩኒቨርሲቲ ውስጥ ያሉ ሙስሊም ሴቶች ምናምን እና እነዛ pain ኦች ሕክምና ካላገኙ መጫወቻ የሚሆኑት ታውቃላችሁ ለማን እንደሆነ። እና ጀዛኩሙላሁ ኸይር። ሰላም አለይኩም።
አልሐምዱሊላህ ረብል ዓለሚን ለዚህ ቀን ያበቃን። ቅድም እንዳልኳችሁ ደግሞ አንፋታችሁም እናንተን። Research team ይኖረናል። Book review club እንፈጥራለን። ከዚህ በኋላ ኮዚን ደግሞ coffee shop ሆኖ ታዩታላችሁ ኢንሻአላህ። እና ኮዚ Coffee Talks just YouTube ላይ ብቻ አይደለም የሚገኘው ማለት ነው። ወደ ማህበረሰቡ ወርደን ደግሞ አብረን የምንወያይበት፣ ችግሮችን አብረን solve የምናደርግበትን መድረክ እንፈጥራለን።